ስለ ሁለተኛ ሚስት መጠየቅ አልፈልግም። የሰለቸኝ አዎ፣ 12 ልጅ ብወልድ ደስ ይለኛል።
ኧረ እኔ ራሴ አልጠይቅህም። ጥሩ ነው።
ወይ 12ቱንም ከአንቺ or ከጎን የሆነሽ አይዞ ግፋ ምናምን እንድትይኝ ነው የምፈልገው።
በጣም ስለምወድና በጣም ስለማከብር
መልስ ነዋ ታዲያ፣ እንዲህ መልክ እንድትሰራልኝ ነው እኮ እኔ።
ነው እንዴ? እንደዛ አጠቅሰኝም እንዴ?
እሺ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የረበና ሰላም በእናንተ ላይ ይሁን። ይህ
አዎ፣ የባለትዳር ወግ እንግዳ ስላረጋችሁን በጣም አድርገን እናመሰግናለን።
የባለትዳሮች ወግ በቀለም ቲዩብ ወይም ደግሞ ሚዲያ የሚቀርብ ሳምንታዊ ወይ ነገር ፕሮግራም ነው።
ይሁን ነገር ማለት ነው።
ሳምንታዊ ወይ ነገር
ብቻ ፕሮግራም አለ። አምስት አምስት ጥያቄ እርስ በርስ ተዘጋጅተናል። ምን አይነት ጥያቄ ስለ ሁለተኛ ሚስት መጠየቅ አልፈልግም። በጣም የሰለቸኝ አዎ፣ ወይ አዘጋጅታችሁ ጠይቁኝ ሁለተኛ ሚስት።
ኧረ እኔ ራሴ አልጠይቅህም።
ከዛ ውጪ አምስት አምስት ጥያቄዎች እንጠያየቃለን። በአቦሰም ነው ዳኞች።
ጥሩ ነው።
እሺ ጀምሪ።
የኔ የመጀመሪያው ጥያቄ የሚሆነው ያው ብዙ ጊዜ ጥሩ ነገሬን ያወራል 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 አይደክመውም እና እስኪ ዛሬ ደግሞ ከኔ የሚጠላውን ነገር እንዲነግረኝ ስለምፈልግ እናንተ ፊት ከኔ የምጠላው ነገር ምንድን ነው?
ከአንቺ የምጠላው ነገር ሁለተኛ ሴት እንዳላይ የምታደርግኝ ነገር እቺ thumbnail ላይ እንድትገባ ነው።
ታዲያ ለምን
አይ በጣም እንትን መጠላት ሳይሆን በጣም የሚደብረኝ ነገር ምን መሰለህ፣ ዋጋ ግምት ላይ ያላት እንትን በጣም በቃ ማለት ለምሳሌ የሆነ ሰው በጣም ውድ የሆነ ለምሳሌ ይሄ ስልክ 20 ሺህ ብር ነው የሚሸጠው እንበል ምሳሌ፣ እኔ በ10 ሺህ ቅናሽ አግኝቼ ደስ ብሎ መጥቼ ማማ ይሄንን ስልክ ስንት እንደገዛሁት አታውቂም ምናምን ገምች ስላት 2500 ብር ምናምን ስትል በቃ የሆነ ነገር ፍስስ ይላል። ከዛ 10 ሺህ ማለቱን ለመናገር ስለሚከብደኝ በቃ ያው ተስማምቼ በ2300 ምናምን ገዛሁት እላታለሁ። ምንም ነገር ላይ እንደዚህ ናት እና
አይ ይሄ ነገር እኮ በነገር ላይ እኔ መጥፎ ነገሩን አስቤ አይደለም እንደዚህ የምገምተው፣ ግን እሱ አሁን አስተካክሎኛል ይሄንን ነገር።
አይ ነው እሱማ ነው።
ሰው ቢያንስ ለሞራሉ እንኳን ወደድ አድርገሽ ጥሪ ብሎ ይለኛል እና እኔ መጥፎ አስቤ አይደለም እንዳትቀየም።
40 ሺህ ምናምን ብትል አይ እሱማ መጥፎ ኧረ ቅያሜ እኮ አይደለም፣ የሚደብረኝን ነገር ስላልሽ እኮ ነው። እሺ እኔም ጠይቅ።
እንቀጥል።
እሺ አርቲስት ባልሆን ምን መሆን ይመስልሻል? ከምታውቂው ከኔ ባህሪ አንፃር?
አትሊስት
ምን እንግዲህ ከኔ ብዙ ባህሪ ታውቂያለሽ። እኔ art ኡ ባይኖረኝ እኔ ምን አይነት ስራ ውስጥ ወይም ምን አይነት ሰው ነበር መሆኑ?
እንጃ በላይ ግን የሆነ ከማህበረሰቡ ገንጠል ያለ ሰው የሚሆን ይመስለኛል።
ማለት አዎ፣ ሌላ ምን ስራ ውስጥ ተሳተፍ ነበር?
ሙያ ነው ወይስ ስራ?
የኔን ባህሪ የምታውቂው አለ አይደል?
አዎ፣ ግን ያው ይስሐቅን
ሊሆን ይችላል በተለያየ አይደለ?
አዎ፣ ቤት ውስጥ ያለኝ ባህሪ አለ፣ ከሰዎች ጋር ስገናኝ ያለው ባህሪ አለ ምናምን እና አርቲስት ባልሆን እኔ ምን እሆን ነበር?
ሀብታም የምትሆን ይመስለኝ ነበር። ሀብታም ነጋዴ።
ተመልካቻችን በ art ምን ተስፋ እንደሌለ ከዚህ የተማራችሁ ይመስለኛል።
አይደለ? አርቲስት ሆኖ ነው የማውቀው።
ጥያቄው ራሱ አልገባትም። ችግር በኋላ እናወራለን። በቃ እሺ፣ ቀጥይ ጠይቂ።
ለምን መልሱ ጥሩ ካልሆነ ሌላ መቀየር ይችላል።
አሃ ይሄ እኮ የአንቺ መልስ እኮ ነው። እኔ ይሄ ነው የሚባል እኮ።
አይ እንዴት ነው ባባን እኔ ከአርቲስትነት ውጪ ላስበው ይከብደኛል። ምክንያቱም ሳየውም ስኖርበትም አርቲስት ሆኖ ስለሆነ ያገኘሁት ከህልሙ ውጪ ሌላ ሰው ይሆናል ብዬ ስለማላስብ ነው። ያው
ለደቂቃም አስበሽ አታውቂም ባባ ከ art ውስጥ ውጪ ይሆናል ብለሽ ማለት ነው።
ይሄን እኮ ይሄ መልስ ነው እኮ የፈለኩት።
አስቤ አላውቅም። ያው መልስ መመለስ ግዴታ ነው ብላ
ይሄ መልስ ነው ታዲያ፣ እንዲህ መልክ እንድትሰራልኝ ነው እኮ እኔ።
ነው እንዴ? እንደዛ አትጠቅሰኝም እንዴ?
እሺ እሺ፣ ቀጥይ።
የኔ ሁለተኛ ጥያቄ የሚሆነው ምን ባደርግልህ ደስ ይልሃል?
አሁን ነው በዚህ ሰዓት ነው ወይስ
በፈለግከው ሰዓት ወደፊትም።
በዚህ ሰዓት ሌላ ነው መልሴ። ግን እኔ በቃ ሁሌ አጋሬ እንድትሆኝ ደስተኛ እንድታረጊኝ ሁሌ ከጎን የሆነሽ አይዞ ግፋ ምናምን እንድትይኝ ነው የምፈልገው። ከዛ ቀይ ስር እንድትሰሪልኝ በጣም የምወደው ምግብ እሱ ስለሆነ።
በቃ አደርግልሃለሁ።
አዎ እሺ
ህዝብ ፊት ለፊት ነው ቃል መገባልህ።
ሰምታችኋል። እሺ የእኔ ቀጣይ ጥያቄ ትንሽ ወጣ ያለ ፍልስፍና የበዛበት ጥያቄ ነው። ያወጣኋቸው ጥያቄዎች ያው funny ና ትንሽ የሚያፈላስፉ ናቸው። እኔን በሀገር መስይኝ ብትባይ ማን ብለሽ ትጠሪኝ ነበር?
ሀገር
የፈለግሽው ከሀገር ውስጥም ከውጭ ሀገርም ትችያለሽ።
አንተን
እኔ ሀገር ብሆን
በጣም ስለምወድና በጣም ስለማከብርህ ለእኔ ትልቅ ቦታ አሉኝ ከምላቸው ሰዎች አንዱ ስለሆንክ በዛም በተጨማሪ ደግሞ የህይወቴ መሪ የህይወቴ ብርሃን የሆኑት የረሱል ሰለላሁ ዐለይሂ ወሰለም መንደር የሆነችዋን መዲናን
ሰላመት ሰላመት የጦይባ ሰፈር፣ የሚስጥር ከተማ የናፍቆት መንደር፣ የጀነት አታክልት የዓርሽ ሸንኮር፣ የኩርስይ ክበብ የሰማይ ችንካር፣ የመሬት ሽልማት የተጋ ሚንበር።
በመዲና መስለዋለሁ። ምክንያቱም የህይወቴ ብርሃን ከሳቸው የፈነጠቀ ነው። አሁን ላይም ደግሞ ብርሃን ሆኖኝ መንገዴን የሚመራኝ ካላህ በታች እሱ ስለሆነ ማለት ነው። እንዳታለቅስ።
ባልመጥንም አይ አላለቅስም።
ለዛ ነው።
ባልመጥንም ተቀብያለሁ። እሺ ጠይቂኝ።
ሶስተኛ ጥያቄ የሚሆነው ስንት ልጅ ብወልድልህ ደስ ይልሃል የሚል ነው።
Space ውስጥ ከቻለ ድረስ ብወልድ አንድ ቀበሌ ብቻ የምመሰርት ከዛ መዲና ቀበሌ እንለዋለን።
ብቻ ደስ ይለኛል።
እኔ ወላሂ ከድሮ ጀምሮ ከ12 ቁጥርን ስለምወድ ይሁን ወይ አላውቅም፣ እንጃ ብቻ 12 ልጅ ብወልድ ደስ ይለኛል። ወይ 12ቱንም ካንቺ or ወይ አራት ልጅ ይበቃኛል።
አይ በቃ መልሷል፣ በቃ መልሷል። ይሄ ወደ ሌላ ቦታ ከምንሄድ መልሷል። ኢንሻአላህ አላህ ይስጥ።
አላህ የሰጠኝን by the way ቁጥር ምናምን እኔ ጤናማ ልጅ ይስጠኝ፣ ሷሊህ ልጅ ይስጠኝ፣ ማያሸብት የት ደግሞ የሆነ ወይ ሞተርና አይሱዙ ገዝተን ስጠው እንደ የማይባል አይነት እንዲሞት ማለት እንደዛ አይነት ልጅ ነው የማልፈልገው እንጂ ሷሊህ
አዎ በዘመኑ ላይ አሻራን አሳልፎ የሚያልፍ ልጅ።
አዎ በቃ የሆነ አዎ የሚተካ በቃ አባቴ እንዲሰራ ነበር እኔ ደግሞ አሻሽዬ ብሎ የሚመጣ አይነት ልጅ ነው የምንፈልገው።
አሚን ኢንሻአላህ።
ኢንሻአላህ።
እሺ
እሺ ቀጣዩ ጥያቄ እኔ የማስቅሽ ምን ሳደርግ ነው?
ባባ ቤት ውስጥ ብዙ ጊዜ ያው በዚህ አጋጣሚ ብዙ ጊዜ ሲናገረው እንሰማለን እና ቀልድ አያስቃትም ምናምን ይላል። እኔ የማያስቀኝ ቀልድ ንግግር ሲሆን ነው። ባባ ደግሞ ቤት ውስጥ ከዩስሪ ጋር እንደ ልጅ ነው የሚጫወቱት እና መኝታ ይገባና
ወይኔ ፋይል
ያው ሳሎን ቤት እኛ ቁጭ ብለናል። መኝታ ይገባና ወደኋላ እንዲህ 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 እያለ የሚመለሳት እየዘለለ እንዲህ እንዲህ ወደኋላ የሚመለሳት አመላለስ አለና እሱ ያስቀኛል።
ዳንስ
ሁለተኛ እንደዚሁም የሆነ ነገር ምናምን ስናገር ወደ ጓዳ ይገባል ማለት ነው። ነገር ሳይሆን ጨዋታ ነገር ስናገር
እኔ የሚያስከፋ አይነት ማለት አዎ እኮ ያው ለቀልድ ነቆራ።
የሚያስከፋም እኮ አይደለም። በቃ የሆነ የት ሄጄ ልሳቅ ምናምን ነቆራ ነገር ሲሆን ይገባና ሻንጣ ተሸክሞ በሉ ሰላም ሁኑ ምናምን ብሎ ይወጣልና ያኔ በጣም ያስቀኛል። ቤት ውስጥ የሚያደርጋቸው እንቅስቃሴዎች ያስቁኛል።
አዎ
እኔ ነኝ ለካ።
አሁን ያንቺ ተራ ነው። አዎ
እሺ አራተኛ ጥያቄ የሚሆነው ህልሜን እንዳሳካ ምን ያህል መስዋዕትነት ትከፍልልኛለህ?
እኔ እንጃ ያው ስልሽ በቃል አይገለጽም። መስዋዕትነት ማለት የሆነ ነገር አድርጎ ማሳየት ማለት ነው አይደለ? ስለዚህ የፈለግሽውን አሳካዋለሁ የምትይው ነገር አላህንና መልእክተኛውን ወይም ደግሞ እስልምናን የሚያስደስት የሚጠቅም ነገር እስከሆነ ድረስ በቃ finally ተሳክቶ እስካየው ድረስ አለሁኝ ይመስለኛል። ወላሂ አለም ግዴታ ነው ማሳካት። ያው ህልሜን ማሳካት ፈልጋለሁ ብሎ የተነሳ ሰው አጋዥ ኖሮውም አልኖረውም ማሳካቱ አይቀርም። ስለዚህ እኔ ለራሴ ስል ከጎንሽ ቆማለሁ ማለት ነው።
አመሰግናለሁ።
ምንም አይደለም። ማማችኛዋን ትንሽ ሂሳብ ነገር አላት። እኔ ላንቺ ያለኝን ፍቅር ርዝመት ቢኖረው ኖሮ እስከየት ይረዝማል ወይም እንዴት ነው ጥቀሽ እስቲ። በዚሁ አጋጣሚ ላጤዎችን የማነሳሳት ስራ እየሰራው ስለሆነ ነው።
እስቲ ድገምልኝ፣ እስኪ ድገምልኝ።
እኔ ላንቺ ያለኝ ፍቅር ቁመት ቢኖረው ርዝመት ቢኖረው እስከየት ይደርስ ነበር?
አይ እንዲህ በምድራዊ ነገር አልገልጸውም። ምክንያቱም በምድራዊ ነገር ከሆነ ሄደን እንደርስበታለን በምንም ነገር እና ግን ምድርና ሰማይ መሀል ወይም ደግሞ ሰማይ ውስጥ ሆነው ከአንዱ ቦታ ወደ አንዱ ቦታ 1000 መንገድ አመት ያስኬዳል ምናምን የሚባሉ እንትኖች አሉ። እነሱ ይመስለኛል።
ማለት ከ1000 ዓመት በኋላስ?
በቃ አላህ infinity እኮ ነው አይደል?
እስከ
በቃ እንደዛ ያህል ማለት ነው።
እሺ ለጨዋታው ነው ተመችቶኛል።
ምንም እንትን የለውም። ጥያቄ የሚሆነው ሁለተኛ ሚስት ምናምን አይደለም። እሱን ያው ተመልካቾችም ያውቁታል፣ ሰልችቷቸዋል ብዬ አስባለሁ።
አዎ
አምስተኛ ጥያቄ የሚሆነው ከኔ ጋር ሆነ አስቂኝ ገጠመኞች አጋጥመውን ያውቃሉ እና የምታስታውሰው ገጠመኝ ካለ ለተመልካቾቻችን ዘና እንድታደርጋቸው ብዬ ነው የመጨረሻው ጥያቄ።
አሁን ማስታውሰው ሁለት ነው። አንደኛው completely አንቺ አርገሹ ያሳቀኝ ነው። አንድ ደግሞ እኔ ገጥሞኝ በኋላ ላይ አንቺ ስቀሽበት በኋላ ላይ ያሳቀኝ ነው እና የቱን ማውራት እንዳለብኝ እያሰብኩ ነው። ግን ከሚዲያ አንጻር አንደኛው አላወራ። የሆነ ጊዜ በቃ ዘና እንበል ምናምን ብለን ወደ ቦሌ እንሂድ ብለን የሆነ እንትን ውስጥ ገባን ማለት ነው፣ ራይድ ውስጥ። ያኔ የ belt አዋጅ የታወጀበት ጊዜ ነበር። Belt ያላሰረ እንትን እያለ ነበር እና እሷ ከፊት ሆና ነው belt ሲታሰር የምታውቀው የምትለው፣ የኋላ belt ማሰር ግዴታ ሆነባት እና እንዴት እንደሆነ አላወቅኩም እኔ እንዴት እንደሚታሰር። የሆነ ሰዓት ላይ ማማ ብዬ ዞር ስል ገመዱ እዚህ ጋር ብቻ ገብቶ አንገቷ እንዲህ ባባት።
ይሄ በጣም የተጋነነ ወሬ ነው። By the way ብዙ ጊዜ በዚህ ገጠመኝ ብዙ ጊዜ ተጣልተናል።
No፣ አይ አይደለም፣ ምንም እንዳልመሰለ
ጨርስ።
አይደለም፣ ምንም እንኳን አላነቃትም እኮ፣ ግን አንገቷ እንዲህ ሽብሽብ ብሎ ምንም እንዳልመሰለው ኧረ ይሄ እንደዚህ እና ራሷ መሳቅ አልፈለገችም ነበር፣ በራሷ አልቻለችም። በቃ እንደተነቃ ስታቅ እስከ ቦሌ እየሳቅን እንሄድ ነው እና
አይ ያው እኔ ምንም አይፈረድብኝም። እንኳን የኋላ belt አይደለም የፊት ለፊት belt ራሱ አስሬ አላውቅም። ምክንያቱም
ግን የፊት ለፊቱ ቀላል ነው ለማሰር፣ የኋላው ከዚህ ሲሆን
ስለ ብዙም መኪና ውስጥ ያሉ ነገሮች እኮ ወይ ሹፌር ስትሆን ወይ ደግሞ ሁሌ ተጠቃሚ ስትሆን ነው የምታውቀው። ያኔ ደግሞ እኔ ከመቱ የመጣው ሰሞን ነው እና የኋላ belt ምናምን ሲባል በቃ ግን እንደዚህ የተጋነነ ግን አይደለም። በቃ ይሄን ብቻ እንድታውቁልኝ ነው የምፈልገው።
እሺ ይሄኛው ትንሽ fun ጥያቄ እናድርገው አይደለ? ሁሉም ሰዎች ወደሆኑ እንስሳት መቀየር አለባቸው ቢባል እኔ ወደ ምን ምቀየር ይመስልሻል? ለአላህ ብለሽ የሚያዛልቀን መልስ ነው።
ወደ ግመል።
አልሐምዱሊላህ። ግመል
ምነው ተወዳጅ እንስሳ ነው ብዬ ነው።
ኧረ በጣም ወላሂ ሀቢቢን የተሸከመች አንደኛ ከጫማዬም አንጻር ያስኬዳል፣ ሁለት ውሃ በጣም የምጠጣው፣ ሶስት ረጅም ነኝ።
ሶስት።
ሻኛውን ኬት አምጣሽ እንዳመጣሽው እሱ የምናወራበት። ጨርሻለሁ ጥያቄ።
ውድ ቤተሰቦቻችን ያው እንዳያችሁት ነበረ ጊዜያችን ደስ ብሎናል። ቆንጆ ጊዜ ነበረና
በጣም።
በማለቁ ያው ደስ እያለን አይደለም።
አዎ።
እንደው አምስት አምስት ጥያቄ መሆኑ ራሱ እንደውም ትንሽ
በጣም ብዙ የሚጠየቁ ነገሮች ነበሩ። ግን ያው ውሾቹም ይጮሃሉ፣ ግመሎቹም ይሄድ ስለሆነ በቃ ልሂድ እኔ ወደ በረሃ ልሂድ።
ይሄዳል። ቆይ እንጂ ጭነኸኝ ትሄዳለህ። እና ይሄን ይመስል ነበረ ውድ ተመልካቾቻችን፣ በነበረን ቆይታ እናንተም ዘና ፈታ እንዳላችሁ ተስፋ እናደርጋለን። ይህ የባለትዳሮች ወግ በቀለም ሚዲያ ተዘጋጅቶ ወደ እናንተ የሚቀርብላችሁ ፕሮግራም ነው። መልእክት የለህም?
በዚህ አጋጣሚ ቀለም ሚዲያን ላመሰግን እወዳለሁ። እንደዚህ አይነት ተሞክሮ የሚሰጡ፣ የሚያዝናኑ፣ refresh የሚያደርጉ ፕሮግራሞችን ስለጀመራችሁ ከልብ እናመሰግናለን። ቻናሉን subscribe ማድረግ እንዳትረሱ። የሶሚ ቲዩብንም አዳዲስ ቪዲዮዎች link ላይ እናስቀምጣለን። ቀለም ሚዲያን፣ ቀለም ቲዩብን subscribe አድርጉ። እንወዳችኋለን። የረበና ሰላም በእናንተ ላይ ይሁን።